መውሊድ ቢድዓ ነው ክፍል 8። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله እንግዲህ በተከታታይ እየተማማር እንገኛለን። እጅግ በጣም ወሳኝ መረጃዎችን እያየን ማለት ነው። በዛሬው ፕሮግራሜ እንግዲህ በጥቅል የምናየው አምስተኛውን ሹብሃ ነው። አምስተኛው ሹብሃችን እንግዲህ በተለይ በተለይ መውሊድ አቀንቃኞች ሰዎችን የሚሸውዱበት፣ ብዙዎችን የሚያጃጅሉበት፣ ከትክክለኛው መንገድ የሚያርቁበት፣ ቁርአንን የሚያውቁ መስለው ቁርአንን ትንታኔ ተፍሲርን የሚያውቁ መስለው ሰዎችን አጭበርብረው ቢድዓቸው ውስጥ ቢድዓቸው ወጥመድ ውስጥ የመውሊድ የቢድዓ ወጥመድ ውስጥ የሚያስገቡበትን መረጃ ነው ዛሬ የምናየው። በዚህ መረጃ እንግዲህ አሹብሐቱል ኻሚሰቱ አምስተኛዋ ሹብሃ ማለት ነው። ምን ትላለች? ومن الشبه التي استند إليها القائلون بالاحتفال بالمولد النبوي قولهم። እንግዲህ ምንድነው የሚሉት የመውሊድ አቀንቃኞች የሚደገፉባት ቁርአናዊ መረጃ ነች። እንግዲህ ቁርአኑ መቼም ትክክል ነው። ነገር ግን የቁርአኑን መልእክት ባዛባ መልኩ ነው ለዓላማቸው የሚያውሉት። ቅጥፈታቸው እነሱ ላይ ነው። ቁርአኑማ ትክክል ነው። ይሄን ሁላችንም እንዳንሸወድ። መቼም እነሱ ያው አይናቸውም በጨው አጥበው ወሃብያዎች፣ አክራሪዎች ቁርአን አይወዱም እኮ ይኸው ደግሞ ቁርአኑን ካዱት ሊሉ ይችላሉ ማለት ነው። እንደው አያልቅባቸውም በጣም በሚያሳዝን መልኩ። ይሄ አያዋጣም። የሚያዋጣው በትክክለኛው በሐቁ መንገድ ሰለፎች በተረዱበት አግባብ ቁርአኑን መረዳት ነው። ስለዚህ የዛሬው ሹባሃቸው ምንድነው? ቁርአኑ አለ። ቁርአኑን ግን ማስተላለፍ ያልፈለገውን መልእክት ነው ተጠቅመው ለመውሊድ ፍጆታ ያዋሉት ማለት ነው። ይሄን ኢንሻአላህ እናያለን ማለት ነው። إن الفرح به صلى الله عليه وسلم مطلوب بأمر القرآن። በነቢዩ عليه الصلاة والسلام መደሰት ቁርአን ላይ እንግዲህ የተጠቀሰ ነው ብለው ነው እንትን የሚሉት። ቁል ያ ሙሐመድ ይላል እንግዲህ አላህ Subhanahu Wa Ta'ala በሱረቱ ዩኑስ አንቀጽ 58 ላይ ማለት ነው። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ። ይህን የቁርአን አያ እንግዲህ ሁላችንም እናውቀዋለን። አላህ Subhanahu Wa Ta'ala ቁል ቢፈድሊላህ፣ አንተ ሙሐመድ ሆይ ብለህ በላቸው፣ ቢፈድሊላህ በአላህ ችሮታና ወቢረሕመቲሂ በእዝነቱ፣ ፈቢዛሊከ ፈልየፍረሑ በዚህ በእዝነቱና በችሮታው ይደሰቱ። በአላህ ችሮታና በእዝነቱ ይደሰቱ። ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን፣ እርሱ ከሚሰበስቡት ሀብት በላጭ ነው ይላል አላህ በሱረቱ ዩኑስ አንቀጽ 58 ላይ ማለት ነው። እንግዲህ ይህንን አንቀጽ ለመውሊድ እንደሚፈቀድ አድርጎ ማስረጃ ማቅረብ እንደሚቻል ይገልጻሉ ማለት ነው። ስለዚህ ምን አሉ? ፈላሁ አመረና፣ አላህ አዞናል አሉ፣ አን ነፍረሐ ቢረሕመቲ ወነቢዩ ሰለላሁ ዐለይሂ ወሰለም አዕዘሙ ረሕማ። አላህ ስብሓነሁ ወተዓላ በእዝነት እንድንደሰት አዞናል። ከእዝነቶች ሁሉ ትልቅ እዝነት ደግሞ ነብዩ ዓለይሂ ሰላቱ ወሰላም ናቸው ይላሉ። ከዚያ ምን አሉ? እንዲያውም ለዚህ ማስረጃ የሚሆነን ወማ አርሰልናከ በእርግጥ አንተን አላክንህም ኢላ ረሕመተን ሊልዓለሚን ለዓለማት እዝነት አድርገን ቢሆን እንጂ የሚለውን የቁርአን አንቀጽ ጠቀሱ ማለት ነው። ሱረቱል አንቢያ አንቀጽ 107 ላይ የተጠቀሰውን ማለት ነው። እንግዲህ ይሄ ንግግራቸው አልቀውሉል ፈስል የሚባል ኪታብ ገጽ ከ32 እስከ 33 ላይ መመልከት ይቻላል ማለት ነው። ይህን የቁርአን አያ እንግዲህ እንዴት አድርገው እንደጠመዘዙት ሁላችንም ልንረዳ ይገባል። እንግዲህ መቼም ቁርአን ሰሒህ ደዒፍ የሚባል ነገር የለው። ቁርአን ትክክለኛ አላህ Subhanahu Wa Ta'ala ንግግር ነው። ይህን ማመን ግድ ይለናል። አሁን የምናየው እውነት ሰለፎች ይህን የቁርአን አንቀጽ የመውሊድ አቀንቃኞች እንደሚሉት ነው ወይ የተረዱት የሚለው ነው። መቼም ወደ ማን ነው የምንጠጋው? ወደ ሰሓቦቹ ወደ ታቢዒዮቹ ነው። መቼም ተፍሲርን ስናስብ እነዚያ ታላላቅ ሊቃውንቶች እንዴት ተረዱት የሚለውን ነው የምናየው እንጂ ይሄ ዝም ብሎ በየተራራው ስር ያለውን በየዋሻው ስር ተወሽቆ ረከቦት ነኝ እኔ ሸኽ ነኝ እኔ መውሊድ ነኝ እያለ የሚቀባጥረውን ጫት ቃሚ አይደለም። እዚህ ላይ የምናየው ደሊልን ነው፣ ፈህሙ ሰለፍን ነው የምናስቀድመው ማለት ነው። ይሄን ተረጋግቶ ሰከን ባለመልኩ ከስሜቱ ወጥቶ ማየት ተገቢ ነው ማለት ነው። ይሄም በተመለከተ እንግዲህ ከዚያ በፊት ያው ቀደም ብዬ እንደጠቀስኩት የሰለፎቻችን ፈህም ትልቅ ቦታ የሚሰጠው ነው፣ ቁርአንን በመረዳት ሂደት ማለት ነው። የመጀመሪያው ምላሽ የሚሆነውም ከዚህ ጋር ተያይዞ ነው። ሰለፎች እንዴት ተረዱት፣ በምን ያህል ደረጃ ይሄ ቁርአን ትንታኔው ተቀመጠ የሚለው ጉዳይ ትልቅ ዋጋ የሚሰጠው ነው ማለት ነው። أن الاستدلال بهذه الآية على مشروعية الاحتفال بالمولد النبوي من قبيل حمل كلام الله تعالى على ما لم يحمله عليه السلف الصالح والدعاء إلى العمل به على غير الوجه الذي مضوا عليه። እንግዲህ ይህን የቁርአን አያ መውሊድ እንደሚፈቀድ አድርጎ ማቅረብ ይላሉ ሚን ቀቢሊ ሐምሊ ከላሚላሂ ተዓላ የአላህ ንግግርን ከመተርጎም ውስጥ ይቆጠራል። ዓላ ማ ለም የሕሚልሁ ዐለይሂ ሰለፉ ሳሊህ ያ ምርጥ ትውልድ ባልተረዳው ባልተረጎመው መንገድ ማለት ነው። ለመውሊድ ፍጆታ ማቅረብ ሰለፎችን ውሸታም ማስባል ነው ማለት ነው። ሌላው ንግግሩ ይሄ አይ ሰለፎች አልተረዱትም እኛንን የምናውቀው ብሎ ሰለፎችን ውሸታም ማድረግ ማለት ነው። እነሱ ባልተረዱበት መንገድ መረዳት በሌላ አነጋገር ያው ይሄ ማለት ስለሆነ ማለት ነው። እንዲሁም እነርሱ ወደ ስራ ባልተጣሩበት መንገድ ሰዎች እንዲያልፉ፣ እንዲነግዱ፣ እንዲመጡ ማድረግ ነውና ይሄ በጣም ትልቅ ትልቅ ውሸት ነው ማለት ነው። ሻጢቢ ምን ይላሉ? في كتابه الأدلة الشرعية من الموافقات በተባለው ኪታባቸው ላይ ምን ይላሉ? وهو أن الوجه الذي لم يثبت عن السلف الصالح العمل بالنص عليه። ይሄ በግልጽ በነስ ያልመጣውን የማይጸድቀውን ሰለፎች ያልሰሩትን ስራ ለማጽደቅ መላላጥ ነው ሐሳቡ። وهو ይሄን ቁርአን ለመውሊድ መረጃ ማድረግ أن الوجه الذي لم يثبت የማይጸድቅ አካሄድ ነው አሉ ከሰለፎች ስራው ማለት ነው። لا يقبل ممن بعدهم دعوى دلالة النص عليها። ስለዚህ ይሄን ነስ ይሄን የቁርአን አንቀጽ በተንሸዋረረ መልኩ ተርጉሞ እከራከራለሁ ማለት ይሄ ባጢል የሆነ ውድቅ የሆነ አካሄድ ነው፣ ተቀባይነት የለውም ይላሉ ኢማሙ አሻጢቢ ማለት ነው። ኢማሙ ሻጢቢ እንዲያውም ምን ይላሉ እዚያው ኪታባቸው ላይ? إذ لو كان دليلا عليه لم يعزب عن فهم الصحابة والتابعين ثم يفهمه هؤلاء فعمل الأولين كيف كان مصادما لمقتضى هذه المفهوم ومعارضا له ولو كان ترك العمل ይላሉ። ታዲያ እንዴት ነው ሊጋጭ የሚችለው? አሁን ላይ ያሉት የመውሊድ አቀንቃኞች ብዙ እየቀባጠሩ ነው። ይሄ እውቀት ይሄ መረዳት እንዴት ከሰለፎች ሊርቅ ይመቻል? ፈጽሞ የማይሆን ነው። ይሄ ሙሐል ነው። ይሄ ሰለፎችን የመክዳት እነሱም በውሸት የመፈረጅ ሂደት ነው ማለት ይቻላል ይላሉ። በመሆኑም فما عمل به المتأخرون من هذا القسم مخالف لإجماع الأولين። ይሄ እንግዲህ ያው ኋለኞቹ የሰሩት ተግባር ነው። የመጀመሪያዎቹን አንድ የሆኑበትን ተግባር በተጻረረ መልኩ ከሚሰሩት ክፍል ነው ብሎ መጥቀስ ይቻላል አሉ። መጨረሻ አካባቢ ላይ ምን አሉ ሲያጸድቁ? ወኩሉ መን ኻለፈ ልኢጅማዕ፣ ኢጅማዕን ሰለፎችን ስምምነት የተጻረረ አሉ፣ ፈሁወ ሙኽጢኡን፣ እሱ ስህተት ላይ ነው፣ ተሳሳች ነው። ወኡመቱ ሙሐመድን ሰለላሁ ዐለይሂ ወሰለም ላ ተጅተሚዑ ዐላ ደላለቲን፣ የሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ደግሞ ጥመት ላይ አትሰባሰብም ብለው ተናግረዋል ማለት ነው። በመሆኑም ንግግራቸው በጣም ረዘም ያለ ነው። አላ ኩሊ ሐሊን ይሄ አሁን ላይ አሕባሽና ሶፊያው የሚላላጥበት አይ ተውሂድ መውሊድ ይፈቀዳል ብሎ ቁርአኑን ያላግባብ እየተነተነ እየፈሰረ የሚያስቀምጠው ከሰለፎች እውቅና ያለው ነው ባጭሩ። ስለዚህ የመጀመሪያው ምላሻችን የሚሆነው ሰለፎች እናንተ በተረዳችሁበት አግባብ ቁርአኑን አልተረዱትም ነው። በዚህ አናልፈውም። ታላላቆቹ ሰለፎች እንዴት ተረጎሙት እመጣበታለሁ ኢንሻአላህ። ሁለተኛው እንግዲህ ያው እመጣበታለሁ ያልኩትን ኢንሻአላህ የማብራራው أن كبار المفسرين قد فسروا هذه الآية الكريمة፣ ይህን የተከበረ የቁርአን አንቀጽ ታላላቆቹ የቁርአን ተንታኞች በምን አይነት አግባብ ተርጉመውታል የሚለውን ነው ኢንሻአላህ የምናየው። ولم يكن في تفسيرهم أن المقصود بالرحمة في هذه الآية رسول الله صلى الله عليه وسلم። በእነዚህ ታላላቅ የቁርአን ተንታኞች አረዳድ መሰረት እንግዲህ እዚህ የቁርአን አያ ራሕማ እዝነት ተብሎ የተጠቀሱት ነቢዩ ዓለይሂ ሰላቱ ወሰላም እንዳልሆኑ ተገልጿል ማለት ነው። ወኢነማ አልመቅሱዱ ቢልፈድሊ ወረሕመቲ አልመፍሩሒ ቢሂማ ما عنته الآية السابقة لهذه الآية، ما أرادت الآية السابقة لهذه الآية። እንግዲህ በመቆራረጥ ነው የሚያታልሉት ብለናል። ይህን የቁርአን አንቀጽ ለመረዳት ሙሉ አንቀጹን መረዳት ያስፈልጋል። አሕባሽና ሶፊያው ክፍል ግን ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ብለው ይችን ቁርጥ አድርገው ነው የሚያቀርቡት። ከዚህ ንግግር በፊትና በኋላ ያለውን የአንቀጹን ሙሉ መልእክት መረዳት ያስፈልጋል ማለት ነው። የአንቀጹ ሙሉ ቁርአን አንቀጹን ስናየው ያ አዩሃ ናስ ነው የሚለው አላህ። ቀድ ጃአትኩም በእርግጥም መጥታችኋለች፣ መውዒዘቱ ሚን ረቢኩም ግሳጼ ከጌታችሁ ግሳጼ መጥቶላችኋል። ወሽፋኡን ሊማ ፊ ሱዱር ቁርአንን ነው ልብ በሉ። ረሕመት እዝነት በዋናነት ትኩረቱ ቁርአንን ነው እንጂ ነብዩ ዓለይሂ ሰላቱ ወሰላምን አይደለም። እዚህ አያ ላይ ልብ በሉ።
እዚህ አያ ላይ ነብዩ ዓለይሂ ሰላቱ ወሰላም እኛ እዝነት አይደሉም እያልን አይደለም። ቁርአን ምስክርነት ሰጥቷቸዋል። ነገር ግን እነርሱ ለመውሊድ መረጃ ይሆናል ብለው ያቀረቡት አያ ግን ነብዩ ዓለይሂ ሰላቱ ወሰላምን አይደለም የሚጠቅሰው። ይሄ ሱረቱ ዩኑስ አንቀጽ 58 ላይ ያለው። ስለዚህ ምን ይላል ቁርአኑ? ወሽፋኡን ሊማ ፊ ሱዱር፣ ልቦቻችሁ ላይ ላሉ በሽታዎችም መድኃኒት የሆነ ግሳጼን በእርግጥም ከአላህ ሱብሓነሁ ወተዓላ ከጌታችሁ መጥቶላችኋል። ወሁደን ቅናቻን፣ ወረሕመቱን ሊልሙእሚኒን፣ ይኸው ረሕማ ብሎ ገለጸው። ለምእመናኖች እዝነት የሆነን ቅናቻን የሆነን ፈውስ የሆነን ለልቦች እንዲሁም ግሳጼን የሆነን ቁርአን ከጌታችሁ መጥቶላችኋል ነው የሚለው። ከዚያው ቀጠል አለና ቁል ብለህ በላቸው፣ ስለዚህ ብለህ በላቸው ቢፈድሊላሂ ወቢረሕመቲሂ በጌታችሁ በአላህ ሱብሓነሁ ወተዓላ ችሮታና እዝነት ፈቢዛሊከ ፈልየፍረሑ ይደሰቱ፣ ወሁወ ኸይሩ ሚማ የጅመዑን፣ ይሄ እነርሱ ከሚሰበስቡት የበለጠ ነው ነው የሚለው። ሙሉ መልእክቱን ማየት ያስፈልጋል ማለት ነው። ሙሉ መልእክቱን የአንቀጹን ሙሉ መልእክቱን ስንረዳ ነው እውነትም መልእክቱ ማስተላለፍ የፈለገው ስለ ቁርአን እንጂ ስለ ነቢዩ ዓለይሂ ሰላቱ ወሰላም እንዳልሆነ እናውቃለን ማለት ነው። እንግዲህ ታላላቆቹን የቁርአን ሊቃውንቶችን ኢንሻአላህ እዚህ ላይ ለመጥቀስ የምሞክረው ለምሳሌ እንግዲህ ሁሉም የሚስማማባቸው ታላቁ ሙፈሲር የሙፈሲሮች ሁሉ ዋና ተብለው የሚታወቁት ኢብኑ ጀሪር ስለዚህ የቁርአን አያ ምን አሉ? ጥንታዊም ነው፣ ቀዳሚው የቁርአን ተፍሲር የእሳቸው ነው ይታወቃል። የሁሉም የቁርአን ተፍሲሮች እንደ ምንጭ ነው የሚወስዱት ኢብነ ጀሪርን ማለት ነው። አጠበሪ በመባል ማለት ነው። ኢብኑ ጀሪር አጠበሪ የሚታወቁ ታላቅ የቁርአን ተንታኝ ናቸው። እሳቸው ምን ይላሉ? في تفسيره القول في تأويل قوله تعالى قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون የሚለውን የቁርአን አንቀጽ ትንታኔ ሲያስቀምጡ ኢብነ ጀሪር قال أبو جعفر የእሳቸው ኩንያ ነው። يقول تعالى ذكره لنبيه محمد صلى الله عليه وسلم قل يا محمد لهؤلاء المكذبين بك አንተ ሙሐመድ ሆይ ለነዚያ አንተ ላይ ለሚዋሹት ለሚያስተባብሉት ብለህ በላቸው። وبما أنزل إليك من عند ربك وبما أنزل በአንተ ላይም በተወረደው من عند ربك ከጌታህ በአንተ ላይ በተወረደው ቁርአን አሉ። بفضل الله أيها الناس الذي تفضل به عليكم وهو الإسلام ብለው ነው። እንዲያውም ችሮታ የሚለውን ኢብነ ጀሪር وهو الإسلام አሉ። በአላህ ችሮታ አላህ በእናንተ ላይ ችሮታውን ባወረደባችሁ የእሱ ችሮታ ደግሞ ኢስላም ነው አሉ። ፈበየነሃ ለኩም ያችን ኢስላምን ደግሞ ለእናንተ አብራራላችሁ ይላሉ። ወደዓኩም ኢለይህ ወደዚያችም ወደ እስልምና ጠራችሁ። በመሆኑም ይሄ ትልቅ የአላህ ችሮታ ነውና አላህን ጌታችሁን አመስግኑ ብለህ በላቸው ያ ሙሐመድ ይላል። ወቢረሕመቲህ አለቲ ረሒመኩም ቢሃ በዚያች በእዝነቱ ለእናንተ ባዘነላችሁ በሆነችው እዝነቱ ፈአንዘለሃ ኢለይኩም ወደ እናንተ ያወረዳት የሆነች ፈዓለመኩም ያስተማራችሁ ያሳወቃችሁ የሆነ ማለም ተኩኑ ተዕለሙነ ሚን ኪታቢ ከመጽሐፉ በእዝነቱ እናንተ እንድታውቁት እንድትማሩት ያደረጋችሁ የሆነ ይላል። ፈበሰረኩም ቢሃ አሳውቋችኋል በዚያች በቁርአን መዓሊመ ዲኒኩም የዲናችሁን መዓሊሞች፣ ምልክቶች፣ አርካኖች፣ መሰረታዊ ነጥቦች ወዛሊከ አልቁርአን ያ ቁርአን ነው ብለው ደግሞ ረሕመት የምንትለውን በቁርአን ነው የተረጎሙት። ችሮታ የሚለውን ኢብነ ጀሪር በምንድን ነው የተረጎሙት? ኢስላም ብለው ነው የተረጎሙት። ሙሐመድ የሚል የለም ማለት ነው። ሰለላሁ ዐለይሂ ወሰለም እዝነቱ፣ ረሕማው ወይም ፈድሉ የአላህ ችሮታ ነቢዩ ዐለይሂ ሰላቱ ወሰላም ናቸው የሚል ትርጉም አላስቀመጡም። ታላቁ ሙፈሲር። ወደ ማን ነው የምንጠጋው? እንግዲህ ማን ሊል ነው? ዳንይ እንዲህ ብለውታል፣ ሾንኬ እንዲህ ብለውታል፣ ወይም ሀጂ ቡሽራ፣ የደገሩ ሸህ፣ የጫሊው፣ የዳኒው ይህን ጠቅላላ ቀብር የሚመለክበትን ሰው ነው እንዴ ምሳሌ ሊያደርግ የሚፈልገው? አላህን እንፍራ። ሰለፎቻችንን ነው እኛ የምንከተለው። ስለዚህ ይሄ አከርካሪውን ነው የሚሰብረው ማለት ነው። ይሄን በተመለከተ እንግዲህ ፈቢዛሊከ ፈልየፍረሁ ሁወ ኸይሩ ሚማ የጅመዑን ብለው ኢብነ ጀሪር ተፍሲሩን አስቀምጠዋል ማለት ነው። ፈኢነ ልእስላም አለዚ ደዓሁም ኢለይህ ወልቁርአኑ አለዚ አንዘለሁ ዐለይህም ኸይሩ ሚማ የጅመዑን። ስለዚህ ወደ ኢስላም የተጠሩበት እንዲሁም ቁርአን በመውረዱ ኸይሩ ሚማ የጅመዑን እነሱ ከሚሰበስቡት የበለጠ ነው። እስላምና ቁርአን ከሁሉም ነገር በላጭ ነው። ይሄ ትልልቅ ጸጋዎች፣ ትልልቅ ኒዕማዎች ናቸው። ሚን ሑጣሚ ዱንያ ወኩኑዚሃ አሉ። ከዱንያ ጥቅማ ጥቅምና ከዱንያ ድልቦች የሰው ልጅ ሀብት ብሎ ከሚሰበስበው material ይሄ ቁሳዊ ሀብት የበለጡ ናቸው ቁርአንና ኢስላም በማለት ፈድልና ረሕማ የሚለውን በዚህ አይነት መልኩ ትንታኔ ያስቀምጠዋል ማለት ነው። እንግዲህ ልቦና ያለው ሰው፣ ኡሉል አልባብ የሆነ ሰው፣ ሐቅን የሚፈልግ ሰው ተፍሲር ኢብኑ ጀሪር አጠበሪ 15ኛው ቅጽ ገጽ 105 ላይ መመልከት ይችላል ማለት ነው። ወይም ደግሞ ለዚህ ለሱረቱ ዩኑስ አንቀጽ 58 ላይ የተጠቀሰውን ትንታኔ ማየት ይቻላል። ይህ የመጀመሪያው ምላሽ ነው። ታላላቅ ሙፈሲሮች ቁርአን አንቀጹን እንዴት ተረዱት የሚለውን እያየን ስለሆነ፣ ሁለተኛ وقال القرطبي رحمه الله في الجامع للأحكام القرآن በተባለው ማለት ነው። ተፍሲር ቁርጡቢ ነው፣ ይሄም ይታወቃል። እሳቸውም እንግዲህ በዚህ የቁርአን አንቀጻቸው ላይ قوله تعالى قل بفضل الله وبرحمته فبذلك فليفرحوا የሚለውን አንቀጽ ተፍሲሩን ሲያስቀምጡ፣ ትንታኔውን ሲያስቀምጡ ማለት ነው፣ ምን አሉ? قال أبو سعيد الخدري وابن عباس رضي الله عنهم فضل الله አሉ القرآن የአላህ ትሩፋት ቁርአን ነው አሉ። ورحمته الإسلام ረሕማው ደግሞ ኢስላም ማለት ነው አሉ። ከኢብኑ ጀሪር በተቃራኒ ማለት ነው። ኢብነ ጀሪር ፈድሉላህ ኢስላም ነበር ያሉት፣ ረሕማውን ደግሞ ቁርአን ነበር ያደረጉት ማለት ነው። وعنهما أيضا فضل الله القرآن ورحمته أن جعلكم من أهله። እንዲሁም በሌላ ትንታኔያቸው እዚሁ ቁርጡቢ ላይ አይ ፈድሉላህ የአላህ ችሮታ ማለት ቁርአን ነው አሉ። ረሕማው ደግሞ ማለት የቁርአን አህል መሆናችሁ፣ የቁርአን ቤተሰብ፣ የቁርአን ተከታይ መሆናችሁ ይሄ እዝነቱ ነው በማለት ትንታኔ አስቀምጠዋል ማለት ነው። وعن الحسن والضحاك ومجاهد وقتادة እነዚህ እንግዲህ ታላላቅ ሙፈሲሮች ናቸው። አጠቃላይ አብዛኛው የቁርአን ትንታኔ ታላላቅ ሰለፎች መሰረት የሚያደርጓቸው እጅግ በጣም ታማኝ ማለት ነው። ፈድሉላህ ማለት እንግዲህ አሉ እነዚህ ታላላቅ ታቢዕዮች ማለት ነው። ፈድሉላህ ማለት አልኢማን ኢማን ነው፣ የአላህ ችሮታ ማለት ኢማን ነው አሉ። ወረሕመቱሁ አልቁርአን እንዲሁም على العكس من القول الأول ከመጀመሪያው ንግግር በተገላቢጦሽ ማለት ነው። ይህን እንግዲህ እዚያው ቁርጡቢ ኪታባቸው ላይ ተፍሲሩል ቁርጡቢ አልጃሚዑ ሊአሕካም አልቁርአን ይባላል። እንግዲህ ትክክለኛው ስያሜው ማለት ነው ተፍሲር አልቁርጡቢ 8ኛው ሙጀለድ ገጽ 353 ላይ መመልከት ይቻላል ማለት ነው። ሁለቱን ታላላቅ የተፍሲር ሊቃውንቶች አየን ማለት ነው። ሌላው ሶስተኛው ታዋቂው የቁርአን ተንታኝ ኢብኑ ከሲር ናቸው። እሳቸውስ ምን አሉ? وقال ابن كثير رحمه الله في تفسيره አላህ ይዘንላቸውና በተፍሲር መጽሐፋቸው ላይ ኢብኑ ከሲር ምን አሉ? ተፍሲር ኢብኑ ከሲር ላይ ማለት ነው። يقول الله تعالى ممتنا على خلقه مما أنزله من القرآن العظيم على رسوله الكريم አሉ። يا أيها الناس قد جاءتكم موعظة من ربكم አሉ። أي زاجر عن الفواحش አሉ። موعظة የሚለው ሲተረጉሙ ምን አሉ? أي زاجر عن الفواحش ከመጥፎ ነገሮች ከልካይ የሆነ መውዒዛ የሚለውን ሲተረጉሙ፣ وشفاء لما في الصدور أي من الشبه والشكوك ይሄ መመሳሰልን ጥርጣሬን ከልብ ላይ የሚያስወግድ የሆነ ዛጅር የሆነ ከመጥፎ ነገር የሚከለክል የሆነን ቁርአንን إزالة ما فيها من رجس ودنس። እንግዲህ ምንድን ነው وشفاء لما في الصدور ማለት? إزالة ما فيها من رجس ودنس ቆሻሻ ነገሮችን ልብን ደግድጎ የያዛትን የሸክና የጥርጣሬ በሽታን የሚያስወግድ ማለት ነው። وهدى ورحمة እንዲሁም أي يحصل به الهداية والرحمة من الله تعالى በሱ ሰበብ ከአላህ ዘንድ ቅናቻና እዝነት የሚገኝበት የሆነን ግሳጼን ጌታችሁ ለእናንተ ላከላችሁ ይላል ይህ ቁርአን አያ በኢብነ ከሲር ትንታኔ መሰረት። وإنما ذلك للمؤمنين به والمصدقين الموقنين بما فيه كقوله تعالى وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارة ብለው ሌላ ተጨማሪ ይሄን አንቀጽ ሊያብራራው የሚችል የቁርአን አንቀጽን ጠቀሱ ማለት ነው። ሱረቱል ፉሲለት አንቀጽ 44 ማለት ነው። በመሆኑም وقوله تعالى قل هو للذين آمنوا هدى وشفاء وقوله تعالى قل بفضل الله وبرحمته فبذلك فليفرحوا የሚለው أي بهذا الذي جاءهم من الله من الهدى ودين الحق فليفرحوا فإنه أولى ما يفرحون به ብለው ጨርሰዋል ማለት ነው። ስለዚህ ከአላህ የመጣው ምንድን ነው? ቁርአን ነው። ሂዳያ ቅናቻ እያሉ ተፍሲራቸው ላይ በሰፊው መውዒዛ እንደሆነ፣ ከፈዋሂሽ ዛጅር እንደሆነ፣ ከልብ ላይ ሹባሃና ሹኩኩን እንደሚያነሳ ጠቅሰዋል ማለት ነው። ይህን እንግዲህ ተፍሲር መጽሐፋቸው ላይ ሁለተኛው ቅጽ ከገጽ 420 እስከ 421 መመልከት እንችላለን ማለት ነው። ሌላው ኢብን አልጀውዚ ናቸው። እሳቸውም እንግዲህ ምን ይላሉ? وقال ابن القيم الجوزية في تفسير قوله تعالى قل بفضل الله وبرحمته فبذلك فليفرحوا የሚለውን አንቀጽ ሲተረጉሙ ምን ይላሉ? وقد دارت أقوال السلف የሰለፎች ንግግር ተሽከርክራለች አሉ። على أن فضل الله ورحمته الإسلام والسنة የአላህ ችሮታና እዝነት ማለት እዚህ አንቀጽ ላይ ኢስላምና ሱና ማለት ነው በማለት የሰለፎች ንግግር በዋናነት ደግፎታል፣ ተሽከርክሮበታል ወይም ማዕከሉ አድርጓል ማለት ነው። ዞሮ ዞሮ ሰለፎች በዚህ አይነት መልኩ ነው የተረዱት በሚል አስቀምጠዋል ማለት ነው። ሌላው ይሄን ንግግራቸውን እንግዲህ ኢጅቲማዑ ልጁዩሽ ልኢስላሚያ ገጽ 6 ላይ መመልከት ይቻላል። እንዲሁም እንግዲህ ብዙ መረጃዎችን የሰለፎቻችንን እያስቀመጥኩ ነው። እስካሁን ባየናቸው እንግዲህ ረሕማ እንዲሁም ፈድል የሚለውን ወይም ችሮታና እዝነቱን የሚለውን ንግግር እዚህ አንቀጽ ላይ የነቢዩን ዓለይሂ ሰላቱ ወሰላምን ልደት የሚያመለክት ነገር የለውም በፍጹም። አላህን እንፍራ። የቁርአኑ መልእክት ያልሆነውን፣ የቁርአኑ ሙራድ ያልሆነውን፣ ቁርአኑ ሊያስተላልፍ ያልፈለገውን ነገር እየተናገርን ሰዎችን ማጭበርበር ተገቢ አይደለም ማለት ነው። وقال ابن عبد الهادي في الصارم المنكي في الرد على السبكي በተባለ ኪታብ ላይ ማለት ነው። ኢብኑ ዓብድልሃዲ ምን ይላሉ? ሙሐመድ ኢብኑ አሕመድ ኢብኑ ዓብድልሃዲ ይባላሉ። ኢብኑ ቁዳመቱ አልመቅዲሲ አልሐንበሊ ስማቸው ነው። እንግዲህ እሳቸው ምን ይላሉ? ولا يجوز ይላሉ፣ አይበቃም አሉ። إحداث تأويل في آية በአንድ አንቀጽ ላይ ተእዊል ማምጣት፣ መሰለኝ ደሳለኝ ጥምዘዛ አይበቃም። أو في سنة لم يكن على عهد السلف ولا عرفوه ወይም ደግሞ በሱና ላይ ሰለፎች የማያውቁትን ነገር ቢድዓ መጨመር፣ ኢሕዳስ ማድረግ፣ መፍጠር አይበቃም፣ ክልክል ነው ይላሉ። ወላ በየኑሁ ሊልኡማ ወይም እነሱ ያልገለጹትን ነገር ሰለፎች ያላብራሩትን ነገር መረጃ ነው ብሎ ማቅረብ ይሄ ክልክል ነው ይላሉ። ይሄ ማለት ደግሞ ሰለፎች አያውቁትም፣ ያው ጃሂል ናቸው፣ ጠመዋል፣ ትክክለኛውን መንገድ አልያዙም የሚል አንደምታለው ማለት ነው። ይሄ ደግሞ ለሰለፎች ተገቢ አይደለም፣ በሳቸው ላይ መዋሸት ነው ማለት ነው። እንግዲህ ኢንሻአላህ ይሄ አምስተኛው ሹብሃ በዚህ አይነት መልኩ ኢንሻአላህ ትንታኔ ይሰጠዋል ማለት ነው። በነገራችን ላይ ሹብሃዎቹ ቁርአናዊ ሹብሃዎቹ እነዚህ ብቻ አይደሉም። ሌሎች አያሌ የቁርአን አያዎችንም በመጠምዘዝ መልእክታቸው ያልሆነን ሐሳብ በመጥቀስ ብዙ ሰዎችን እንግዲህ ጥመት ላይ ወዳልተፈለገ ግንዛቤ ውስጥ እንዲገቡ የማድረግ ስራ ተሰርቷል ማለት ነው። ለምሳሌ ወዘኪርሁም ቢአያሚላህ የሚለውን ሱረቱ ኢብራሂም አንቀጽ 5ን እንደዚሁ ይሄንን መልእክቱን በማፋለስ የአላህንም ቀኖች አስገንዝባቸው ይላል። ይሄንንም እንግዲህ በማዞር ይሄን አንቀጽ እንግዲህ ያው የአላህንም ቀኖች አስገንዝባቸው ይላል። ይሄን በተመለከተ እንግዲህ ኢብኑ አባስ የአላህ ጸጋዎች በማለት ተርጉመውታል። ትክክል ነው። ሆኖም ግን ይችን ብቻ ነጥሎ በመውሰድ የትኛው ጸጋ ብሎ በደንብ ማየት ያስፈልጋል። አላህ ለሰው ልጆች ብዙ ጸጋዎችን ውሏል። ከታላላቅ ጸጋዎች ደግሞ አንዱ የነብዩ ዓለይሂ ሰላቱ ወሰላም መላክ ነው። ትክክል ነው። ነገር ግን አንቀጹ ይሄ ነው ወይ መልእክቱ? በፍጹም አይደለም። እዚህ ቦታ ላይ መግለጽ የተፈለገው ብዙ ነገሮችን ነው ተብሏል። ለምሳሌ ጠበሪ በአላህ ቀናት ውስጥ የተከሰቱ ጸጋዎችና ፈተናዎች ብለው ነው የተረጎሙት። የአላህ ክስተቶች ብለው ነው ሙቃቲል የተረጎሙት። ተፍሲር አልበገዊ ላይ መመልከት ይቻላል። ስለዚህ ኢብኑ ወህብም ከኢማሙ ማሊክ ይዘው ፈተናዎቹ ብለው ነው የተረጎሙት። የማይገናኝ ነገርን በመለጣጠፍ ሰዎችን ለመሸወድ ጥረት ሲደረግ ይታያል። እንዲሁ ሱረቱል ሁድ አንቀጽ 120ንም እንዲሁ የአንቀጹ መልእክት ያልሆነን መልእክት በመሰንቀር ሰዎችን ለማታለል ጥረት ይደረጋል። ይሄንንም መንቃት ያስፈልጋል። ሌሎቹ እንደዚሁ ለመውሊድ ፍጆታ ያዋሉ አንቀጾችን ለማስታወስ ያክል ወአማ ቢኒዕመቲ ረቢከ ፈሐዲስ ሱረቱ ዱሓ አንቀጽ 11 ላይ በጌታህም ጸጋ አውራ ግለጽላት። ቁርአን ላይ በቃ ጸጋ የሚል ነገር ከተገለጸ ጠቅላላ ጸጋው ሁሉ ነብዩ ዓለይሂ ሰላቱ ወሰላምን ነው የሚገልጸው በሚል ጥቅልና ጅምላ የሆነ የተሳሳተ ፍረጃ ብዙዎች እንግዲህ ሰለፎች ባልሄዱበት መንገድ የሚሄዱበት ሁኔታ አለ። ይሄ ስህተት ነው። ሱረቱ ሸርህ ወረፈዕና ለከ ዚክረክ የሚለውን አራተኛው አንቀጽም እንደዚሁ ለመውሊድ ይፈቀዳል ፍጆታ ሲውሉ ይታያሉ። እነዚህ ሁሉ ሰለፎች ፈጽሞ ለመውሊድ መረጃ ያላደረጓቸው መሆኑን ሁላችንም መገንዘብ ተገቢ ነው ማለት ነው። እንግዲህ ሹብሃዎችን በተመለከተ በተለይ በተለይ ዋና ዋናዎቹን እንጂ የመውሊድ ሹብሃ ቀደም ብዬ እንደጠቀስኩት እንደየሀገሩ፣ እንደየተጨባጭ ሁኔታው፣ እንደየሰው የተውሂድ ጥንካሬ፣ ዲኑ ላይ ያለው አላቃ እየታየ እንደየደረጃው ነው ብዥታው የሚለቀቅለት። ጠበቅ ያለ ሰው ሲመጣ በጣም በመርዝ የተለወሱ፣ በውሸት የተለወሱ፣ በታላላቅ ሊቃውንቶች የተቀቡ መረጃዎች ነው የሚቀርቡለት። ይህ ዝም ብሎ አምዩ ደግሞ መሀይሙና ገበሬው በተራ ቂሷ ነው፣ በተራ ተረት ተረት ዳንይ እንዲህ አድርገው፣ እከሌ እንዲህ ብለው፣ እከሌ የሚባለው ሸህ እኮ እዚሁ መውሊድ ሂደው እንደዚህ ተሳክቶላቸው፣ እነ እከሌ እኮ ይሄን ሁሉ ያገኙት፣ ቤቱ የሞላው፣ ትዳሯ ያማረለት በሚል ይሄ ዝም ብሎ ተጨባጭ ባልሆነ አፈ ታሪክ ነው የሚሸወደው በቀላሉ ማለት ነው። በአጠቃላይ እንግዲህ والشبه التي استند إليها القائلون بالاحتفال بالمولد النبوي كثيرة። ሹብሃው በጣም ብዙ ነው። ዋና ዋናውን ነው አከርካሪውን የመታን። وليس هذا مجال حصرها። እንግዲህ በዚህች አጭር ፕሮግራማችን የምንሸፍነው አይደለም። لأن استقصاءها والإحاطة بها تحتاج إلى برنامج منفرد خاص بها። እንግዲህ የመውሊድ ተረት ተረትና ፈታሪኮችን እንዳለ ጨርሶ ለማቅረብ ሌላ ሰፊ ፕሮግራም የሚፈልግ ነው ማለት ነው። እንግዲህ በተለይ በተለይ የዚች አጭር ፕሮግራሞቻችን በዋናነት ትኩረታቸው ኢሻራ ነው፣ ጥቆማ ለመስጠት ነው ማለት ነው። والقصد ها هنا هو الإشارة والتنبيه إلى بعض هذه الشبهة። እንግዲህ እዚህ ሹብሃ ላይ አጠር ያሉ ጥቆማዎችንና ፈጥነን ለማህበረሰባችን ለመድረስ ያክል ነው። ኢንሻአላህ ይሄን ይመስላል። ከነገ ፕሮግራም፣ ከነገ በኋላ ደግሞ፣ ከዛሬ በኋላ ማለት ነው፣ ሌሎች አጠር ያሉ ፕሮግራሞች ይኖሩናል። አሁንም መውሊድን በተመለከተ ሁክሞች እናስቀምጣለን። ቁርአን ሐዲስ ምን አለ፣ ሰለፎቻችን ምን አቋም ያዙበት፣ በቀጣይ የምናየው ነው። ሁሉንም ትምህርቶች ለቤተሰቦቻችን ለእህት ወንድሞቻችን እናድረስ። ሐቂቃ ብዙ ሰው እየተፈተነ ነው። ብዙ ሰው ሐራም ላይ እየወደቀ ነው። አላህን እያስቀየመ ነው። ሐቂቃ እንግዲህ በእርግጠኝነት እንዲህ አይነት ሐራም ቦታ ሄዶ አላህን የሚያምፅ ሰው አይሳካለትም። አመፅ ስለሆነ ሲጀመር ማለት ነው። አላህን ደግሞ ልናልቀው ልናመሰግነው የሚገባን ነቢዩ ዓለይሂ ሰላቱ ወሰላም ባመሰገኑት በደነገጉበት መንገድ ነው ማለት ነው። نسأل الله لجميع الهداية والتوفيق إلى صراطه المستقيم، وأن يرينا الحق حقا ويرزقنا اتباعه، والباطل باطلا ويرزقنا اجتنابه، إنه ولي ذلك والقادر عليه، والله أعلم.